ጤና ይስጥልን የቻናሌ YouTube ተከታታዮች፣ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ፈጣሪ ክብር ይስፋ። ከሀገር ውጭም ከሀገር ውስጥም እህት ወንድሞቼ፣ ከፀሐይ ማውጫ እስከ ፀሐይ መጥለቂያ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ፈጣሪ ክብር ምስጋና ይግባው። በጣም ደህና ነኝ። እንግዲህ እኔ ጋር ያለ ሰላም እናንተ ጋር አለ ብዬ ተስፋ አደርጋለሁ። እና ይህን ቪዲዮ ከወደዳችሁ like፣ share ማድረግ አትርሱ። አበረታቱኝ። አዲስ ጀማሪ ነኝ። እህት ወንድሞቼ፣ የእናንተ እርዳታ ያስፈልገኛል እና ትንሽ በተለይ ለመዳም ቅመም የሆኑት አስፈላጊ ነው ብዬ ያሰብኩትን አንድ 10 ትዕዛዞች አሉ። እነሱ እሱን ነግራችኋለሁ። እና አብዛኛ ሰው የራሱን ህልም ወይ ደግሞ ራዕይ የሚባል ነገር ለማሳካት 10 ነገር ማስቀመጥ አለብን። እነሱም እያንዳንዱን እናያለን። አንደኛ ምንድን ነው? ጓደኛ አለማብዛት። እውነቴን ነው። ጥሩ ጓደኛ ወደ ጥሩ መንገድ ይወስድሃል፣ መጥፎ ጓደኛ ወደ መጥፎ መንገድ ይወስድሃል። ነገር ግን አንተ የሚሆንን ወይ ደግሞ አንቺ የሚሆንልሽን ጓደኛ መርጠሽ መያዝ ነው። አለማብዛት። ቢያንስ ከሁለት የበለጠ ጓደኛ ጥሩ አይደለም፣ እንደኔ ማለት ነው። እሺ፣ እና ጓደኛ ማብዛት የለብንም። አንደኛ። ሁለተኛ ስላለፈ ነገር ሁሌ በአእምሯችን አንስተን ያለማበሳጨት፣ ስላለፈ ነገር ማለት ነው። ያው ስላለፈ ነገር ስል ከልጅነታችን እስካሁን ባለንበት ጊዜ ውስጥ ጥሩ መጥፎ በህይወታችን ሊገጥመን ይችላል። ያ ነገር ላይ focus ያለማድረግ፣ ሁሌ ያለማስታወስ፣ ሁሌ ወደዛ ተመልሰን ያለማሰብ። ገባችሁ አይደል? ያንን ያው ስላለፈ ነገር አልፏል፣ ማለፍ አለብን እንጂ ሁሌ እያነሳን አእምሯችን ውስጥ save ማድረግ የለብንም። ሁለተኛ። ሶስተኛ እዩኝ ማለት አለማብዛት ወይ ደግሞ ልታይ ልታይ ማለት አለማብዛት፣ ሶስተኛ ማለት ነው። አራተኛ እንግዲህ ስራ ለነገ አለማለት፣ የዛሬውን ዛሬ ሰርተን መጨረስ ነው ያለብን። የዛሬ ያለውን ስራ ነገ እሰራለሁ ካልክ ያው ጊዜው ወደፊት ስለሚሄደው እዛ ቁጭ ብላ አይጠብቅም ማለት ነው። ስለዚህ ለስራ ቀጠሮ ያለመስጠት ባጭሩ አራተኛ። አምስተኛ የሰው ንብረት አለመፈለግ። ገባችሁ? አምስተኛ የሰው ንብረት አለመፈለግ፣ የራሳችን ንብረት ብቻ። እግዚአብሔር ይሄንን ባለኝ ንብረት ላይ ጤና ሰጥቶኝ እድሜ ሰጥቶኝ ያኑረን ብለን ማሰብ አለብን እንጂ የሰውን ሀብት የኔ ነው ብለው ያለማሰብ መተው አለብን ማለት ነው። እንደዛ አይነት ባህሪ ያላችሁ ሰዎች ያው ተቆጠቡ። በዚህ አጋጣሚ መልእክቴ ነው። ስድስተኛ መታመን ወይ ደግሞ ራስን ማመን ወይ ደግሞ ሰው እንዳምንክ ራስ በቃ መታመን አለብህ። ሁሉ ነገር በተግባር ማሳየት አለብህ። Okay፣ አንድ ስራ ላይ ትኩረት ሰጥተህ ስትሰራ እንደ ራስህ አድርገህ መስራት፣ የሰውም ስራ ሊሆን ይችላል፣ ተቀጥረም ሊሆን ይችላል፣ ወይ ደግሞ ተቀጥረሽም ልትሰሪ ሊሆን ይችላል። እሱ አይታወቅም። ግን ለራስሽ ስትይ ያ ስራ በጥራት መስራት ማለት ነው። ይሄ ምንድነው? መታመን። ስድስተኛ። ሰባተኛ፣ በስድስተኛ ልኩ ሰባተኛ ምንድን ነው? የተሰጠሽን ስራ ኃላፊነቱን በአግባቡ ማውጣት። የተሰጠንን ስራ በኃላፊነት ወይ ደግሞ በአግባቡ ያንን ስራ በጥሩ ሁኔታ መስራት ማለት ነው። ሰባተኛ። ስምንተኛ ለሰው ልጅ ጥሩ ነገር ማሰብ። ስምንተኛ ለሰው ልጅ ጥሩ ነገር ማሰብ፣ ለማንኛውም ሰው ማለት ነው። እዚህ ጋ ዘመዴ ነው በትውውቅ በምናምን ሳይሆን በአጠቃላይ ሰው ለሆነ ሁሉ ጥሩ ነገር ማሰብ ግድ ይለናል፣ ከፈጣሪም ይገኛል። Okay፣ ስምንተኛ። ዘጠነኛ ስላለፈ ነገር ሁሌ እያነሳን ያንን ነገር discuss አለማድረግ። በቃ ስላለፈ ነገር ሁሌ እያነሳን discuss ማድረግ የለብንም። ያለፈ ነገር አልፏል፣ እሱ መተው አለብን። 10ኛ፣ ከአንተ balance ጋር የሚሄድ ጓደኛ መምረጥ። እዚህ ጋር ጓደኛ መምረጥ ስል ያው ቅድም እንዳልኳችሁ ጥሩ ጓደኛም አለ፣ መጥፎ ጓደኛም አለ። ያው ጥሩ ጓደኛ ወደ ጥሩ መንገድ ይወስዳል፣ መጥፎ ጓደኛ ደግሞ ወደ መጥፎ መንገድ ይወስዳል። ግን ከነዛ ሁለቱ የሚያዋጣኝ የትኛው ነው ብሎ ማንኛውም ሰው ቆም ብሎ አስቦ ጥሩ ጓደኛ መርጦ ጥሩ ጓደኛ ጋር ወደ ጥሩ ነገር መጓዝ ማለት ነው። እና ባጭሩ ይሄንን ይመስላል። ይሄንን ሁሉ በተግባር ስራ ላይ ካዋልነው ያሰብንበት ቦታ እንደርሳለን። በተለይ የመዳም ቅመሞች፣ እውነቴን ነው የምላችሁ፣ ከሀገር ተሰደን የወጣነው ለማግኘት ነው፣ ሰርተን ራሳችን ለመለወጥ ነው። እንዲሁም ደግሞ አልፎ ተርፎ ለቤተሰባችን፣ እንዲሁም ደግሞ ለሀገራችን። እግዚአብሔር ሀገራችን ሰላም ያድርግልን። በዚህ አጋጣሚ እውነቴን ነው። ስለዚህ ያሰብንበት ቦታ ለመድረስ እያንዳንዷን ደቂቃ፣ እያንዳንዱ ሰዓት በተግባር ስራ ላይ ካዋልነው የማንደርስበት ምክንያት ምንም የለም ማለት ነው። እንደርሳለን ያሰብንበትን። እውነቴን ነው። እና ያለ ነገር ይሄ ነው። ስላዳመጣችሁኝ በጣም ነው የማመሰግነው። በዚህ አጋጣሚ ለመዳም ቅመሞች፣ እንደኔ ስደተኛ የሆናችሁት ማለት ነው። በተለይ በተለይ እንደኔ ተሰዳችሁ ከሀገር ወጣችሁ በሰው ሀገር የምትኖሩት፣ አጋጣሚ ወደ ኢትዮጵያ ስትሄዱ አውሮፕላን ውስጥ ሊሆን ይችላል፣ መኪና ውስጥ ሊሆን ይችላል። ሰው የማታውቁት ሰው ወይ እንዲሁ በመታወቅ ደግሞ አበሻ በመባባል ጠጋ ብሎ እንደው ጠበቅ ያለ ሰላምታ ስጠያየቅ ያንን ሰው እንደው መጠጋት ሳይሆን መሸሽ ነው አለባችሁ። ለምን ተጠጋኝ ብላችሁ ማሰብ አለባችሁ። በዛሬ ጊዜ የሰው ልጅ እኮ በእውነት ሰው ሰውን በቃ መተማመን ጠፋ። ማንኛውም ሰው ራሱ ወዳጅ ሆነ። እውነቴ ነው። ይህ ነገር ትማሩበታላችሁ ብዬ ነው። በተለይ ብዙ ሰው የሰውን እቃ ይዞ ወደ ኢትዮጵያ ሲሄድ ብዙ ችግር የደረሰበት እያየ ስለሆነ ማለት ነው። ገብታችኋል? እና ቢያንስ እንኳን እቃውን ስትይዙት ያንን እቃ በስነ ስርዓት አይታችሁ ምን እንደሆነ፣ ማን እንደሰጣችሁ ከነ ስልክ ቁጥር ምናምን መቀበል፣ ምናልባት አስቸጋሪ ነገር ከሆነ ነው የምትቀበሉት፣ ያለበለዚያ ያለመቀበል። እሺ፣ ለምን በዚህ ሰዓት ሰው ልጅ አውሬ ሆኖ ነው የተገኘ፣ ሰው ሆኖ ሳይሆን ማለት ነው። በተለይ ሀገራችን ላይ እየተካሄደ ያለው በዚህ ሰዓት ባለው ነገር ነው የምነግራችሁ። እሺ፣ ያው እንዳልኳችሁ አውሮፕላን ውስጥ ሊሆን ይችላል፣ መኪና ውስጥ ሊሆን ይችላል፣ የትኛውም ቦታ እንዲሁ በአይን ትውውቅ ያለ ሰው ወደ እናንተ ጠጋ ብሎ ጠበቅ ያለ ሰላምታ ስጠይቃችሁ ያንን ሰው መጠጋት ሳይሆን መሸሽ ነው አለባችሁ። እንደኔ ማለት ነው። ያ ሰው ነገር አለው ማለት ነው። እሺ፣ ይሄ ነገር ትማሩበታላችሁ ብዬ ነው። እና ምንድን ነው፣ እኔ ታሪክ ነው ማለት የተደረገ ነገር ነው። ተሳፋሪ ነው። ሁለቱም አበሻ ናቸው እና አውሮፕላን ውስጥ ትልቅ አዛውንት ናቸው። ያው ትልቅ ሰው ናቸው እና አጠገባቸው ያለችው ደግሞ ጎልማሳ ናት። ያው አበሻ ናቸው ሁለቱም ማለት ነው። እና ያ ትልቅ ጎልማሳ እናት አጠገቧ ላለችዋ ልጇ ለምትሆን ምንድን ነው ምሏት፣ አመመኝ ልጄ ምናምን፣ መጀመሪያ ከታወቀች በኋላ ማለት ነው። በቃ አመመኝ፣ እንዲህ ሆኛለሁ፣ እንዲሁ ነፈሰኝ ምናምን ነገር እያለች፣ እንግዲህ አንዳንድ ሰው የዋህ ነው፣ ምንም አያውቁም። እና አጠገቧ ላለችው ህመማቸው ምንድን ነው ምናምን ብላ ጠጋ ብላ ስጠይቀው ልጄ አሞኛል፣ እንዲህ ሆኛለሁ፣ በቃ ልወርድ ስል ይሄን ትይዥልኛለሽ፣ ሻንጣዬ ምናምን፣ ቦርሳዬ ምናምን ትላለች። እኚህ አዛውንት አሮጊት ትልቅ ሴትዮዋ ማለት ነው። ለካሳቸው ልክ ከአውሮፕላን ላይ ሊወርዱ ወደ ኢትዮጵያ ሊገቡ ሲሉ ፖሊስ ይዘኛል ብለው የተለያየ ነገር በቦርሳቸው ይዞ ነው የሚሄዱት። እንደዛ ነጋዴ ናቸው። በቃ ደላላዎች ናቸው። ያኔ ገብታችኋል። አጠገቧ ያለችዋ ደግሞ የዋህ ስለሆነች ምንም ስለማታውቀው ልትቀበል ነው ያኔ እቃውን። እቃው ምንድን ነው? አሽሽ ምናምን የተለያየ ነገር፣ ገብታችኋል አይደል? እና እንግዲህ የዋው አጠገብ እያለች ልትቀበል ስትል ደግሞ አዋቂ የሆነ ወንድ ልጅ ሁሌ ያዳምጣቸዋል። ያው ሰማ ምናምን በጆሮ አድርጎ ያዳምጣቸዋል። እኛ ያደርጉት ምን እንደሚያወሩ ምናምን ነገር። ከዛ ያው ሮቦቷ እንዳሰቡ ልክ ሊወርድ ስሉ አጠገቧ ላለችው ልጅ ልሰጥ ስል ልጁ ከኋላ አለ፣ እንዳትቀበየው አለ። እሳቸው ይዞ ይውረዱት፣ እንዳትቀበየው አለ። እና ልጁ እንደዛ ስለ ሮቦቷ ተደነገጡና እንግዲህ እቃው አይጣልም ይዞ ወጡ። ልክ ሊወርዱ ተያዙ ከነቃቸው። ያ እቃ ምንድን ነው? ያው እንዳልካቸው አሽሽ ምናምን ነገር ነው። ገባችሁ? የሰው ልጅ እውነቴ ነው። በዚህ ሰዓት ሰው ልጅ አስቸጋሪ ነው። ስለዚህ ከዚህ ነገር ምንድን ነው የምትማሩት? አንድ ነገር ከሰው ላይ እንዳትቀበሉ፣ የማታውቁት ሰው በፍጹም መቀበል የለባችሁ። እሺ። እና የዛሬ ይሄንን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ ጓደኞቼ። ያው እንዳልኳችሁ መግቢያ ላይ እንደተናገርኩት ቪዲዮውን ከወደዳችሁት like፣ share ማድረጉን አትርሱት። ባላችሁበት ቦታ ሰላም ሁኑ። እግዚአብሔር ሰላምታ ከእናንተ ጋር ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ቻው።